አይናቸው በርቷል። ለዚህም ደግሞ እግዚአብሔር እናመሰግናለን።
Wow፣ ይሄ በጣም ደስ የሚያሰኝ ዜና ነው። አሁን ላይ እንዴት ነው? እውነት እንደሚባለው አይናቸው በርቷል ነው?
አዎ፣ አይናቸው በርቷል።
ሰላም ሰላም፣ ውድ የአዲስ መረጃ YouTube ተከታዮችና አድማጮች እንደምን ቆያችሁ? የሶሊያናና የሄራን የአይናቸው ሕክምና ጉዳይ በተመለከተ የደረሰን መረጃ አለ። መረጃውን ወደ እናንተ በዝርዝር እናደርሳለን። ቪዲዮውን እስከ መጨረሻ በትዕግስት አድምጡት። ከአዲስ መረጃ YouTube channel ነው። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እንዲሁም like ና share ማድረጉንም አትርሱ። እንደሚታወቀው ሄራና ሶሊያና ለአይናቸው ሕክምና ወደ ባንኮክ መሄዳቸው ይታወሳል። እንዲሁም ሰሞኑ ወደ ሕክምና ሲገቡ የሚያሳይ ቪዲዮ በተለያየ social media ዎች ላይ ሲዘዋወሩ ተመልክተናል። እንግዲህ ስለ ሄራና ሶሊያና አይናቸው ጉዳይ ብዙዎቻችን በተለያዩ social media ዎች ላይ እንዳየነው ልጆቹ ታክመው እንዲድኑ እና ብርሃናቸው እንዲከፈት ኢትዮጵያውያንና ትውልደ ኢትዮጵያውያን በያሉበት ሁሉ የጸሎትና የገንዘብ እርዳታ ሲያደርጉ ቆይቷሉ። እናታቸው ትዕግስትም ከሕፃንነታቸው ጊዜ ጀምሮ ትልቅ ኃላፊነት ሳትሰለች ስትወጣ ቆይታለች። እንዲሁም ደጋግ ኢትዮጵያውያንና እንዲህ ትውልደ ኢትዮጵያውያን እርዳታን በምትሰበስብበት ጊዜ ላሳዩት መልካምነት ከልቧ ነው ያመሰገነችው። የሚገርመው ነገር የተለያዩ ሰዎች ከገንዘብ እርዳታ በተጨማሪ አይናቸውን ለመስጠት ፈቃደኛ የሆኑ ከ8 በላይ ሰዎች ደውሎ እንደተናገሯት፣ እንዲሁም ከዚያም መካከል የ28 ዓመት ወጣት ልጅ ከአርሲ ደውላ ሳትሳቀቂ እሺ በይኝ እና አይኔን ለእነሱ ልስጥ በማለት ደውላ ስታስቸግራት እንደነበረ ነው የተናገረችው። ይሁን እንጂ እንደ አለመታደል ሆኖ የሄራንና የሶሊያና የአይናቸው ሕክምና ጉዳይ transplant እንደማይቻል ነበር የታወቀው። የራሳቸው አይን እንጂ የሰዎችን አይን transplant ማድረግ አይቻልም። ያውም በጊዜው ይህንን ያላወቁ ብዙ ደጋግ ኢትዮጵያውያን እየደወሉ ሲጠይቁ እንደነበረ ይታወሳል። እንግዲህ ሄራና ሶሊያና በተለያዩ social media ላይ ከሚያደርጉት ንግግር የተነሳ በሰዎች ልብ ውስጥ መግባት የቻሉ ልጆች ናቸው። እንዲሁም መዝገበ ጸሎትን በብሬል ጽፈው ማሳተም ችለዋል። እጅግ በጣም የሚገርሙ ድንቅ ልጆች ናቸው። ምንም እንኳን እድሜያቸው ትንሽ ቢሆንም ተግባራቸው ግን የትልቅ ሰው ነው። በደግነትና በአስተዋይነት የተቀቡ ድንቅ ልጆች ናቸው። የስጋ አይናቸው ምንም እንኳን ባያይም የውስጥ አይናቸው ግን በጣም የበራ ነው። እንግዲህ እንደሚታወቀው ለሕክምናው ወደ ታይላንድ ባንኮክ መሄዳቸው ይታወቃል። እንዲሁም ሰሞኑን ወደ ሕክምና ሲገቡ የሚያሳይ ቪዲዮ በተለያዩ social media ዎች ላይ ሲዘዋወር ተስተውለዋል። አሁን ደግሞ እየወጡ ያሉ መረጃዎች የሄራና የሶሊያና የአይናቸው ሕክምና በተሳካ ሁኔታ እየተካሄደ እንደሆነ ነው ከቦታው የወጡ ያሉ መረጃዎች ደርሰውናል። እጅግ በጣም ደስ የሚል ዜና ነው። ለሄራንና ለሶሊያና ያልጸለየና የእነሱን ጉዳይ ያላሳሰበው ኢትዮጵያዊ እንደሌለ ተስፋ እናደርጋለን። ሄራና ሶሊያና ታክመው እንዲድኑ በቃ ብርሃናቸው እንዲከፈት ብዙዎች ከፍተኛ አስተዋጽኦ ሲያደርጉ ቆይተዋል። እርዳታ በሚሰበሰብበት ጊዜ ብዙ ነገር ተስተውሏል። ብዙ ሰዎች ስልክ በመደወል እናታቸው ትዕግስትን በሀሳብና በገንዘብ እንዲሁም በጸሎት ሲረዷት እንደነበረ ተናግራለች። አሁንም ቢሆን ሕክምናው ጨርሰው እስከሚወጡ ድረስ ባለን አቅም በጸሎትም በሀሳብም ከጎናቸው ብንሆን የኢትዮጵያዊነት መገለጫችን ነው። አድማጮቻችን፣ እስካሁን የደረሰን መረጃ ይህን ይመስል ነበር።
በቀጣይ መረጃ እስከምንገናኝ ቸር ሰንብቱልን።